ሰላም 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 ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ ለ2018፣ በሰላም በጤና እንኳን አደረሳችሁ። ያው ስለዚች ዓመት ትንሽ ልበላችሁ። ይቺ ዓመት ለእኔ ፈታኝ ግን ጥሩ ዓመት ነበረች። በጣም ያለቀስኩበት፣ በጣም ውስጤ የታመመበት፣ ውስጤ የደማበት፣ ብቸኝነት የተሰማኝ፣ እውነት በጣም እኔ እንዴት ብዬ እንደምገልጽ አላውቅም። ብቻ ለእኔ በጣም ፈታኝ ዓመት ነበረ። እንደዚያውም ሆኖ ደስታም አዲስ ነገር የሚያየሁበት ነው። ማለት አጣዋለሁ ብዬ ያላሰብኩት ነገር፣ አፍርተናል ብዬ ያሰብኩትን ነገር በአንድ ያጣሁበት አመት ነው እና አመድ አፋሽ የሆንኩበት ነው በአጠቃላይ ይሄ አመት ማለት ነው።
ሳቅ የለኝ ወግ የለኝ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ
እና እንደዛም ሆኖ ደስታው አለ፣ አዳዲስ ነገሮች አሉ። ያው እግዚአብሔር በሁሉ ነገር እንትን አይላችሁም፣ ዝም አይላችሁም። አንዱን ነገር ሲወስድ አንዱን ነገር ይሰጣችኋል፣ እጥፍ ድርብ አድርጎ የሚሰጣችሁ። እና ለእኔ ደግሞ እግዚአብሔር ይመስገን ሰው ሰጥቶኛል፣ እናንተን የመሳሰለ እህት ሰጥቶኛል። እግዚአብሔርም በጣም ነው የማመሰግነው፣ በጣም ነው የማመሰግናችሁ። እኔ አመስግኛችሁ አልጨርስም ታውቃላችሁ። እና በዚህ አመት ደግሞ በጣም ብዙ እህት ወንድሞች ነው ያገናኘኝ ይሄ ሚዲያ ማለት ነው። ማለት እንዲህ ስም ምናምን መጥቀስ አይጠበቅብኝም፣ ራሳችሁን ታውቁታላችሁ። እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንደ ራሳችሁ የኔ እህት ብትሆንስ ብላችሁ ነው ሁላችሁም፣ የኔ ታናሽ እህት እንደዚህ ብትሆንስ፣ እንደዚህ በቃ እህታችሁ ላይ መሆን የማይፈልገውን ነገር እኔ ላይ እንዲሆን አትፈልጉም። ደስታም ሁሉንም ነገር እንደ ራሳችሁ አድርጋችሁ ነው እንትን የምትሉኝ። እና እግዚአብሔር ሲወዳችሁ ደግሞ ሰው ነው የሚሰጣችሁ እና እናንተን ሰጥቶኛል። እናንተ እግዚአብሔር ማመስገኛዬ ናችሁ እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ አመቱ ያው በትንሹ ላሳያችሁ የኔን አመት። የኔ አመት እንግዲህ የሚጀምርበት መጀመሪያ የልጄን ልደት በማክበር ነው። በጣም ደስ የሚል ጊዜ ነበረ። ያው ሚዲያ ላይ ባይወጣም በውስጥ ደስ የሚል ጊዜ አሳልፈናል እና ከዛ በመቀጠል ደግሞ በጣም በቃ እየተዝናናን እየተጫወትን የኔ ልደት እናክብረናል። ያው ከዚህ ከከተማ ወጥተን ነው ያከበርነው። ደብረ ዘይት ነው፣ ሪዞርት ውስጥ ነው ያከበርነው። ግን ባልጠበቅኩት ሁኔታ እንደዛ ልደቴን አከብራለሁ ብዬ ባላሰብኩበት ባልጠበቅኩበት ሁኔታ ነበር። ምክንያቱም ዝግጅት ምናምን አልነበረውም።
ጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው በአዲስ ሲተኩት ጓደኛ አይነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛ አይነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃይል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
ይህንን ይመስል ነበር ልደቴን። በጣም በጣም ባላሰብኩበት ባልጠበቅኩበት ግን ደስ በሚል በሚያናድድ ሁኔታ ነበር ያከበርነው እና ደግሞ ከረዥም ጊዜ ከእህቴ ጋር ተገናኘው። ማለት ለረዥም ጊዜ ተለያይተን ነበርና ተገናኘ።
የጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው በአዲስ ሲተኩት ጓደኛ አይነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛ አይነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃይል መሰዋት
እና እንደዚህ ልክ እንደተገናኘን የቡሄ ሰሞን ነበር። ቡሄንም እንዲሁ አንድ ላይ ከበረ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የኔ
በሎ ሰዎች እልል በሎ ሃሌ ሃሌ በሎ።
ካባወራ እግዚአብሔርን ቀድመሽ ቀድመሽ የኔ እህት።
አይ እሄዳለሁ። እሱ ምን ይሻለኛል? አሁን ስራው ነው ያደከመኝ። አንቺ ነሽ። አንቺ እስቲ
ሰይ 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 ያስካለች ልጅ ወለደች።
ወለደች እኮ በእናትሽ።
እጂጅ።
እጂጅ።
የወሬ እኮ እንትን ነው፣ ማጣፈጫ ነው። እጂጅ አትይኝም።
እንደዛማ አይሆንም።
እንደዛማ አይሆንም። እኔ እኮ ከሆነ ጎረምሳ ጋር ሳያት ደጋግሜ ለእናቷ ጠየቅ፣ ምንድን ነው ከዚህ ልጅ ጋር አብዝታለች።
ወሰነችላት። ያው ልጁ አይደለች።
የጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው።
እና በጣም ደስ የሚል ጊዜ ነበረ። እውነት በቃ ከረዥም ጊዜ ብቻ ስለተገናኘን ብዙ የምናወራው ነገር ነበር፣ ብዙ የምንጫወተው ነገር ነበር። እሷም ላይ እኔም ህይወት ላይ ብዙ ያጋጠመን ነገሮች ነበሩና እሱን እያወራን እንደዛው አሸንዳም ቀረበ። በጣም አሸንዳ እኔ እንጃ በቃ ለረዥም ጊዜ ማክበር እፈልግ ነበረ። አሸንዳ ማክበሬ ብቻ ሳይሆን መቀሌ ሄጄ ነው ዋናው ቦታ ያከበርኩት። እና እንዴት ልበላችሁ፣ ይሄ አጋጣሚ በጣም ነው የሚያስቃችሁ። ጌታን በጣም ጓግተን ስለነበር በ plane ነበር የምንሄደው እና በ plane ስለምንሄድ አየር weather ዳመና ምናምን ካልሆነ ከሆነ አይቻልም፣ በረራ ይሰረዛል ማለት ነው። እና ይሄንን እኛ አናውቅም ነበረ። እዛ airport ልክ እንደደረስን ሊሰረዝ ይችላል ምናምን ተባልን። በቃ የነበረው feeling አትጠይቁኝ። ልናለቅስ ነበር፣ ጌታን ልናለቅስ ነበር። እና እዛ ያሉ ሰዎች ራሱ በቃ እያረጋጉን ነበር። ግን በስተመጨረሻ ወይዘሩ ተስተካክሎ ዳመናው ፈገግ ብሎ ምናምን ነገር ወደ መቀሌ ገባን። ወደ መቀሌ ልክ ስንገባ በቃ በጣም ደስ የሚል ማለት ያልጠበቅነው vibe ነበረ። እንዴት እንደተቀበሉን በቃ እንግዳ ተቀባዮች ናቸው። ለእናንተ safety ነው የሚጨነቁት። በጣም ደስ የሚል ጊዜ ነው ያሳለፍነው።
ጉዞ ወደ መቀለ።
አዊከ አነ ምምላሰይ ተርፍ ኮሊለ ኮሊለ ናባደይ መለ ምድር ጭሪ ጭሪ አወጣው ማሰሮ እሰየኔ መቤት ድልድል ወይዘሮ ነይ ስለል በይ። ሻደይ አበባ ሻደይ ሻደይ አበባ ሻደይ እርግብ ሆይ እርግብ ለማዳ ወረደች ካሸዋ ሜዳ።
እና በጣም ደስ የሚል ጊዜ ነበር። ጌታን በቃ የዛሬ ዓመት ሳይደርስ ራሱ የግድ መቀሌ እንዳለብኝ ያህል እንዲሰማኝ ነው ያደረገኝ። ምክንያቱም ሰዎቹ፣ ቦታው እንዳያችሁት ብዙ ቦታ ነው የጎበኘ ነው። በጣም ደስ የሚል ነገር ነው እና የሄድነው ደግሞ ለትንሽ ቀናት ነበረ። ከዛ ይሄ በቃ ዛሬ ይሄን እናያለን ነገ እናያለን እያለን ከቀናችን አለፈ። እንደገና plane ም እንደነገርኳችሁ weather ትክክል ስላልነበር እዛም ዳመናማ ነበር። በረራ እያጣን ነበር። በረራ እየተሰረዘብን ነበር። በስተመጨረሻ መምጣት ነበረብን፣ ወደ አዲስ አበባ መመለስ ነበረብን የግድ ለስራ ማለት ነው። እና plane ይቅርብን ብለን በባስ ቆርጠን መጣን። በባስ ይገርማችኋል ለ17 ሰዓት ያለ እረፍት ነው ተጉዘን የመጣነው። በጣም አድካሚ ነበር። በጣም ደስ ይል ነበር። ምክንያቱም ብዙ ገጠሮች፣ ብዙ ከተማዎች እያየን ነበረ። በቃ ረዥም ጉዞ ስትጓዙ የምትጫወቱት የምታዩት ነገሮች አዳዲስ ነገር ነው የምታዩት። በአፋር ምናምን አድርገን የመጣነው እና በጣም ነበር ደስ የሚለው። እዛም የነበረን ነገር ደግሞ ወደ ገጠሩ ለመሄድ አልተመቸንም ነበር እና ትንሽም ቢሆን ገጠሩን አይተነዋል። እና እንዲህ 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 እያልን ድንገት በጣም የመቀሌ ትልቅ ማስታወሻ የሆነልኝ ምንድን ነው 50 K ነው። 50 K መቀሌ መንገድ ላይ ሆኜ ነው የገባሁት እዛው ባስ ውስጥ ማለት ነው።
50 K።
ረጭታቸው
ገጠር ላይ ነው 50 K የገባችው። በረሃ ላይ ወይ።
17 ሰዓት ማለት በጣም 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 ቀላል አይደለም። በጣም ነው እግዚአብሔርም የሚደክመው እና ፀሐዩ በቃ ይሄ መንገዱ ኮረት ምናምን ፒስታ መንገድ ነበረው እና በቃ ስትንገጫገጩ ምናምን በጣም ነበር የሚያስጠላው የሆነ ያሉ መንገድ ማለት ነው። ግን በቃ ደስ የሚል ስቃይ ማለት ትችላላችሁ። ምክንያቱም ያ life ለእኛ የመጀመሪያችን ነው። ረዥም ጉዞ ስንጓዝ አንድ ላይ ምናምን ደስ ይል ነበር። ያው በመሀልም እየታመምንም ነበረ፣ ተርበን ነበር ምናምን። ሙቀቱ እኛ በሌሊት 8 ሰዓት ነው ጉዞ የጀመርነው እና በጣም ደራርበን ነበር ለብርዱ ምናምን ማለት ነው። ከዛ ግን በጣም ፀሐይ ነበር። በአፋር በመተሃራ ምናምን አድርገን የመጣ ነው እና በጣም ሙቀታማ ነበረ። ሙቀቱ ስለ ሙቀቱና ስለ አዋራው መናገር አይቻልም። በቃ ሌላ ሌላ ሰዎች መስለን ነበር የመጣ ነው ቢሆን እና ያው በጣም ነበር ደስ የሚለው። ጌታን መቀሌ ሳስታውስ 50K እንደገባው በራሴ ጥረቴን፣ ላቤን፣ ድካሜን ሁሉ ነገር የረሳሁበት ወጣ ብዬ የተዝናናሁበት መቀሌ ነው። በቃ ከነበርኩበት mood ትንሽ ወጣ እንድል ያደረገኝ መቀሌ ለአሸንዳ ሳከብር ነው። ያንን በዓል እንዳከበርኩኝ ደግሞ 50K ያስደሰተኝ። ያው እግዚአብሔር በጣም ሲፈትናችሁ የሆነ gift ሊሰጣችሁ ነው ማለት በቃ ትልቅ gift ሊሰጣችሁ ካሰበ መጠቅለያውን በመከራ አድርጎ ነው ፈጣሪ እና በጣም ደስ የሚል ጊዜ ነበረን። እና በመቀጠል ደግሞ እዚህ ስመጣ 50K ንም ደግሞ እናንተ ውድ family ዎቼ surprise አደረጋችሁኝ። በጣም ነው የማመሰግነው። በቲክቶክ live ላይ በጣም የማላስባቸውን ነገሮች እግዚአብሔርን በቃ አላሰብኩትም ነበር ይከበርልኛል፣ እንደዚህ surprise እደረጋለሁ ብዬ አላሰብኩም ነበር። በጣም ነው የማመሰግነው። በጣም በቃ ደስ የሚል ፕሮግራም አዘጋጅታችሁ ነበረ። ፈታ ብለናል። እና በቃ በጣም ነው ደስ ያለኝ። ምክንያቱም ይሄ የኔ ብቻ ውጤት አይደለም፣ 50K ው የሁላችሁም ውጤት ነው። እናንተ ከጎኔ ስላላችሁ ነው ይህንን ጊዜ ያለፍኩት። እኔም ጠንካራ የሆንኩት በራሴ ምናምን አይደለም፣ እናንተም ስላላችሁ ነው። By the way ብቻዬን ብሆን ላደርገው አልችልም ነበር እና ስላበረታችሁኝ ስለ ሁሉም ነገር በጣም ነው የማመሰግነው። እና እንዲህ እንዲህ እያለን ያው አዲስ ዓመት ደረሰ። የአዲስ ዓመት ደግሞ ባዛር ኤግዚቢሽን ነበር እና ኤግዚቢሽን ብዙ ጊዜ ሄጃለሁ፣ ግን ደግሞ በማታ ሄጄ አላውቅም ነበር። በማታ ለመጀመሪያ ጊዜ ነው የሄድኩት።
እና ባዛሩ እንደዚህ ይመስል ነበር። በጣም ነበር ደስ የሚለው። By the way በማታ ምናምን ገበያ ጭራሽ ሄጄ አላቅም ነበር። ከሱቅ ውጪ የትም ሄጄ አላቅም እና በጣም ነበር ደስ የሚለው ድባቡ ምናምን። ከዛ በንጋታው ወደ ቡታጀራ መጣው። እናቴ ጋር ከረዥም ጊዜ በኋላ እንቁጣጣሽን ላሳልፍ ወደ ቡታጀራ መጣው።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ በአውደ ዓመት በአገር መንደሩ በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ የዘመድ መሰብሰቢያ አበባ የሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመት እንዲህ ያምራል ካንተ ጋር ማይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ።
እና አዲስ ዓመት እኔ ጋር ይሄንን ይመስል ነበረ። በጣም ነበር ደስ የሚለው። ያው ከቤተሰብ ጋር ምናምን ካከበርኩኝ ረዥም ጊዜ ነበረ። ለእኔ እንደ አዲስ የሆነ እኔ እንጃ ምን አይነት ስሜት እንደተሰማኝ መናገር አልችልም። እግዚአብሔርን በጣም ነው ደስ የሚለኝ። እንግዲህ በጣም ነው ደስ ያለኝም። የሆነ ከደስታ በላይ ቃላት ኖሮኝ ለእናንተ ማስረዳት ብችል ምናምን በጣም ነበር ደስ የሚለኝ እና ብቻ ቪዲዮ ላይ ባያችሁት ልክ ነው። በጣም ነበር ደስ የሚለው። ከቤተሰብ ጋር ተሰብስቤ ነው ያከበርኩበት። ይህ ዓመት ደግሞ ይሄ 2018 ፈንድሻ እንደ ስማችን ፍንድሽድሽ የምንልበት፣ ያሰብነው የሚሳካበት፣ ያቀድነው እንደ ልባችን እግዚአብሔር የልባችንን መሻት ያሳካልን ነው የሚባለው እና በጣም ነበር ደስ የሚለው። እና ሁሌ አዲስ ዓመት ሲመጣ ዘመን ሲለወጥ ሁላችንም እናቅዳለን። በአዲስ መንፈስ በአዲስ ምናምን ብለን እናቅዳለን እና ብዙ ነገር ስለምናስብ ብዙ ነገር ስለምናቅድ ያቀድናቸው ነገሮች ደግሞ ሊኖሩ ይችላል። በጣም ብዙ ያ ነገሮች ደግሞ ሁሉም ይሳካሉ ማለት አይደለም። ማቀዳችንን መጥላት አይደለም። ሁላችንም እናቅዳለን፣ ግን ደግሞ ያ ነገሮች ላይሳኩ ይችላሉ። ማይሳኩት ደግሞ ፈጣሪ ከላይ ሆኖ path ኦቹን ስለሚያይ ማለት እኛ አሁን መጀመሪያችንን እንዲህ ብንሆን እንዲህ እንሆናለን፣ ግን በዛ መሀል ውስጥ የሚያጋጥመንን ፈጣሪ ስለሚያውቅ no የሚለን ለእኛ ስለማይሆን ነው። እና ሁላችሁም በየጸሎታችሁ ማታ ማታም ጠዋት ጠዋት በምትጸልዩበት በየመሀሉ ሁል ጊዜ መኖር ያለበት ጸሎት ቢኖር እግዚአብሔር እንደ ፍቃድ አንተ እንደፈቀድከው አንተ እንደምትወደው ይሁንልን ብላችሁ ጸልዩ። ምክንያቱም እኛ በቃ በዚህ ይሳካልናል በዚህ ይሆንልናል ምናምን ብለን ብዙ እናስባለን። ያ ነገር ሳይሳካ ሲቀር ማመስገን ነው። ያው ሰው ነን ላናመሰግን እንችላለን፣ ግን ማመስገን ነው ያለብን እውነታው ደግሞ ምክንያቱም ያ ነገር ወይ እኛ የምንጠፋበት ነው ወይ እኛ የምንሰበርበት ነው። አሁን እኮ እንዲህ ባልሆን እኮ ያ ነገር ቢሳካልኝ እኮ እዚህ አታገኙኝም ነበር ምናምን ልትሉ ትችላላችሁ። ግን መጨረሻ ያ ላይሆን ይችላል። ገባችኋ? እናንተ አተርፍበታለሁ እለወጥበታለሁ ያላችሁት ነገር ወይ መጥፊያችሁ ሊሆን ይችላል፣ ወይ በጣም የምታዝኑበት ነገር ምናምን። ምክንያቱም እናንተ በአንድ ነው የምታስቡት። ያ ነገር ግን በጣም ብዙ መንገዶች ነው ያሉት እና እኛ ደግሞ ሰዎች ብዙ አናመዛዝንም። ቶሎ ነው ወደ ውሳኔም ወደ ምንም የምገባው እና እግዚአብሔር ሁሉን ስለሚያይ እግዚአብሔር እንደፈቀደው እግዚአብሔር እንደሚለው እግዚአብሔር ሕይወታችንን እሱ ነው አይደለ? ይህንን ሕይወት እንድንኖር የፈቀደልን ነገን እንድናይ የሚያደርገን እሱ አይደለ? እና በእሱ ላይ እምነት ኖሮን ምክንያቱም እሱ እግዚአብሔር ሉዓላዊ ነው። በእሱ ላይ እምነታችንን ጥለን ዛሬን ሳይሆን አሁንን እንኑር። ያው አሁንን ስንኖር ነው ለነገ ተስፋ ኖሮን መቼም የምንኖረው ነገ ተስፋ አድርገን ነው አይደለ? ያው እግዚአብሔር ሉዓላዊ ነው። በሱ ላይ እምነት መቼም እንዳናጣ። ምክንያቱም ሰው በተሰበራችሁ ጊዜ ምናምን ላይኖር ይችላል። እግዚአብሔር ግን በሁሉም ጊዜ ከጎናችሁ ነው። ሰው የሚፈልጋችሁ ሲኖራችሁ ወይ ስታጌጡ ምናምን ሊሆን ይችላል። እግዚአብሔር ደግሞ ፈልጎ የሚያገኛችሁ በወደቃችሁ ሰዓት ነው። ይበልጡኑ ማለት ነው። በወደቃችሁ ሰዓት፣ ሰው በገፋችሁ ሰዓት እቅፍ ድግፍ አድርጎ ለክብርና ለሞገስ የሚያበቃችሁ እሱ ነው እና በእሱ ላይ መቼም እምነት እንዳታጡ እግዚአብሔርን መቼም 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 ቢሆን ተስፋ እንዳትቆርጡ። ተስፋ እንድትቆርጡ የሚያደርጋችሁ ጓደኛ ካላችሁ እራቁት። እናንተ እንደማትችሉ የሚያሳያችሁ ሰው ካለ ከጎናችሁ እራቁት። ምንም አያስፈልግም። እና ሁልጊዜ ደግሞ ዛሬን ሳይሆን አሁንን እንኑር፣ አሁንን እንኑራት።
ከዛ ነገ ተስፋ ኖሮን ለነገ ማለት ሁላችንም ስንኖር ቀን በቀን ነገ ሟች እንደሆነን እያሰብን ነው መኖር ያለብን። ምክንያቱም ነገ ምናምን ነው፣ ጥሩንም ማድረግ ያለብንን ነገር ዛሬ አሁን ነው ማድረግ ያለብን እና 2018 የደስታ፣ የስኬት፣ የፍቅር እንዲሆንላችሁ እመኝላችኋለሁ። ወዳችኋለሁ።